የኃጢአቴን መጠን ቆጥሮ ቢመዝነው ለተገባኝ በውድቅት ሌሊት የከበረ ስሙ መጥራት መብት የለኝም። ነገር ግን ጌታዬ እንደ ሰው አይደለም፣ ዘላለም የሚጥር። አልተኛም ሌሊቱን፣ ደጁን አንኳኳለሁ እጅግ።
እኔ ግን ዓይኖቼ ገና አልተከደኑም።
ሃሌሉያ! እግዚአብሔር ይባረክ። ጳጉሜ 3 ላይ ደርሰናል። የእግዚአብሔር ምሕረት ዛሬም በዝቶልናል። የትኛውም የሐዘን መንፈስ በጌታ በኢየሱስ ክርስቶስ ስም የተከለከለ ይሁን። በየትኛውም ከተማ ምንም አይነት ሐዘን፣ ምንም አይነት ለቅሶ እንዳይሆን በጌታ በኢየሱስ ክርስቶስ ስም ከልክያለሁ። በኢየሱስ ስም ከልክያለሁ። እግዚአብሔር በሰጠን በልጅነት ስልጣን ሰላምን አውጀናል። ሰላማችንን ለሚቀበሉ ሁሉ ሰላም ይሁን። ተጭኖት እኔ ግን ዓይኖቼ ገና አልተከደኑም። የምሕረቱን ደጃፍ እሻለሁ አሁን አሁን። ሃሌሉያ! ኢየሱስ ጌታ ነው። አሁን የምንኖረው ኑሮ ከዚህ በፊት በተገባልን፣ ከዚህ በፊት የዘራነውን ዘር ነው። አንድ ወቅት የተዘራው ዘር ነው ሰው ሆኖ በቅሎ ዛሬ በሕይወት እንድንኖር ያደረገው። ክብር ለኢየሱስ ይሁን። በየትኛውም መንገድ እንምጣ፣ በዚች ምድር ላይ የእግዚአብሔር ፕሮግራሞች እንደሆንን እርግጠኞች ነን። በእግዚአብሔር ፕላን፣ በእግዚአብሔር እቅድ፣ በእግዚአብሔር ፕሮግራም የመጣን ሰዎች ነን። እግዚአብሔር በሕይወታችን ፕሮግራም አለው፣ ዓላማ አለው፣ ፈቃድ አለው። ከዛ ፈቃዱ ጋር ለመገናኘት ደግሞ የእኛ ድርሻ መጸለይ በሚገባን ሰዓት እንጸልያለን። ማምለክ በሚገባን ሰዓት እናመልካለን። መስጠት በሚገባን ሰዓት እንሰጣለን። እግዚአብሔር የሰጠንን እድል በመጠቀም የምናደርገውን ሁሉ እናደርጋለን። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ስለዚህ 2018ን ለመኖር 2017 ላይ የምንዘራው የጸሎት ዘርና የቃል ዘር መኖር አለበት። ኢየሱስ ጌታ ነው። በምድረ በዳ የዘራኸውን በከነዓን ታጭዳለህ። ለምድረ በዳ ዳርቻ የምሆነው ከምድረ በዳ አስተሳሰብ ወጥተህ የተሰጠህን የተስፋ ቃል ጨብጠህ ስትይዝ። ኢየሱስ ጌታ ነው። እየገባችሁ ያላችሁ ዌልካም ብያችኋለሁ። የፕሮግራም መቆራረጥ እንዳይሆን በምትችሉት መንገድ ሁሉ Copy link share እያደረጋችሁ እንድታገለግሉ በቃ ይህ አገልግሎት ነው። Thank you። Tap ማድረግ የጀመራችሁ ተባረኩ፣ ተባረኩ። ጌታ ኢየሱስ ይባርካችሁ። መሲ ተባረኪ። እግዚአብሔር አምላክ አብዝቶ ይባርካችሁ። Share እያደረጋችሁ ያላችሁ ቅዱሳን ተባረኩ። መግባት ያለባችሁ ቶሎ ቶሎ ግቡ። በጸሎት የምትለምኑትን ሁሉ ታገኛላችሁ ብሎ ጌታ ኢየሱስ እንደተናገረው አሁን የምንጸልየውን ሁሉ በኢየሱስ ክርስቶስም የምጸለይ ጸሎት ሁሉ መልስ ያገኛል። ዛሬ ሐዋርያ ስራን እያነበብኩ ነበር። እዛ ላይ አንድ የሚገርም ቃል አየው። ሐዋርያው ጳውሎስ የተናገረውን ቃል አግኝቼ በጣም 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 ደስ አለኝ። ቃል ምን ያህል ወሳኝ ነገር እንደሆነ የተረዳውበት እግዚአብሔር ይባረክ። ይችን ቃል ላንብብ ለምሰማኝ ሰው በጌታ በኢየሱስም አነባለሁ። 20 ከቁጥር 32 አሁንም ለእግዚአብሔር እንዲሁም በእምነት ሊያጸናችሁና በቅዱሳን መካከል ርስት ልሰጣችሁ ለምችል፣ በደንብ ስሙ። ሊያንጻችሁና በቅዱሳን መካከል ርስት ልሰጣችሁ ለምችል ጸጋ ለሞላበት ቃሉ እናንተን አደራ ሰጥቻችኋለሁ ይላል። ክብር ለኢየሱስ ይሁን። ሊያንጻችሁና በቅዱሳን መካከል ርስት ልሰጣችሁ። ሃሌሉያ! ቃል ነው የምትሰሙት ቃል፣ የተወለዳችሁበት ቃል፣ ያመናችሁት ቃል ያንጻችኋል፣ ደግሞም በቅዱሳን መካከል ርስት ይሰጣችኋል። ርስት የሚሰጥ ቃል ነው። ዝም ብሎ አየር ላይ ተበትኖ የሚቀር ቃል ሳይሆን ያንጻችኋል፣ አልፎም ደግሞ በቅዱሳን መካከል ሃሌሉያ፣ በአብርሃም፣ በይስሐቅ፣ በያዕቆብ፣ በጴጥሮስ፣ በጳውሎስ፣ በዮሐንስ ኢየሱስ ጌታ ነው። በነቢያትና በሐዋርያት አምነው በሞቱ በብሉይ ኪዳን ጀግኖች በእነሱ መካከል ርስት የሚሰጠን ቃል ነው የምንሰማው ቃል። ኢየሱስ ጌታ ነው። ያንጸናል። ቀጥሎ ደግሞ የርስት ባለቤት ያደርገናል። የርስት ባለቤት የሚያደርግህ ቃሉ ነው። ቃሉ ደግሞ ጸጋን የተሞላ ቃል ነው። የእግዚአብሔርን ጸጋ የተሞላ ቃል ሁለት ነገር ያደርጋል። እያነጸ የርስት ባለቤት ያደርገናል። አሕዛብ የተባልንን እኛን፣ ያልተገረዙ የተባልንን እኛን በክርስቶስ ኢየሱስ የእግዚአብሔር ልጆች አድርገው የርስት ባለቤት የሚያደርግ ቃል ነው። ስለዚህ ከማይጠፋ ቃል ተወልዳችኋል። ከማይጠፋ ቃል ከሚጠፋ አሜን ዘር አይደለም የተወለድ፣ ለዘላለም ሕያው ሆኖ ከምኖር ከማይጠፋ ዘር ከእግዚአብሔር ቃል ተወልዳችኋል ይላል። ስለዚህ የምትሰሙት ቃል ያንጻችኋል፣ ደግሞ የርስት ባለቤት ያደርጋችኋል። ወደ እግዚአብሔር የተጠጋ መጻተኛ እግዚአብሔር ከሕዝቡ ይለየኛል አይበል፣ ጃንደረባም እኔ ደረቅ ዛፍ ነኝ አይበል ተብሎ እንደተጻፈው እንደ እግዚአብሔር ቃል በዚህ ቃል ነው እግዚአብሔር የጠራን። ለካ ለብሉይ ኪዳን ሰዎች ለአብርሃም የገባውን ቃል ለመፈጸም ርስት ለመስጠት የከነዓንን ምድር ርስት አድርጎ ለመስጠት የገባውን ቃል በምድረ በዳ እንደፈጸመላቸው ለእኛም ለካ ሰማያዊ ርስት አዘጋጅቶ እግዚአብሔር የመንፈስ ቅዱስ ቀብድ መያዣ ሰጥቶ፣ ቀብድ የዋናው ክፍያ አካል እንደሆነ ታውቃላችሁ። ኦ ክብር ለኢየሱስ ይሁን። ስለዚህ ርስት የተዘጋጀልን ሰዎች ነን። ከርስቱ ጋር ለመገናኘት ደግሞ የሚያስችል የትንቢት ቃል በሙሉ ተፈጽሟል።
ወደ ርስታችን ልንሄድ ነው። ጌታ አይዘገይም። ታላቅና የተሰማ የጌታ ቀን ከመምጣቱ በፊት ፀሐይ ይጠቁራል፣ ጨረቃም ደግሞ ወደ ደም ትቀየራለች፣ ደም ይለብሳል የተባሉ የትንቢት ቃሎች በመፈጸም ላይ ናቸው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ቃል በሕይወታችሁ ቀዳሚ ፊተኛና አንደኛ አድርጉ። በእያንዳንዱ ቀን ላይ ቃል የምንዘራው የምናውጀው ለዚህ ነው። እግዚአብሔር አምላክ የእግዚአብሔርን ቃል በምናውጅበት ጊዜ መላእክቱን ያሰማራል። ያንን ቃል የሚያስፈጽሙ የእግዚአብሔር መላእክት ከዚህ በፊት እንደነገርኳችሁ በዙሪያችን ያሉት ቃሉን ለመፈጸም ነው። ዛሬ ጠዋት ስትነሱ ምንድን ነው በቀኑ ላይ ያወጃችሁት? ምን ብላችሁ ነው የተነሳችሁት? ከእንቅልፋችሁ ስትነሱ ቀኑ ላይ ምን አውጃችኋል? ምን ተናግራችኋል? በዚህ ቀን ምን እንዲደረግ ፈልጋችኋል? በየማለዳው ሌላ ንግግር ከመናገሬ በፊት እኔ አውጃለሁ አውጃለሁ። ከቤተሰብ ጋር ቀኑ ላይ እናገራለሁ። ቀኑ ላይ ስታውጁ ስትናገሩ ዲያብሎስ ሌሊቱን ሙሉ የሰራውን ስራ፣ ሟርተኛው የሰራውን፣ ጠንቋይ፣ ጠጠርጣዩ፣ ሟራ ገላጩ፣ ደጋሚው፣ አስማተኛው የሰራውን ሁሉ አዋጅን በአዋጅ ትሽራል። ከዛ ባንተ ላይ ባንቺ ላይ ጠላት እንዲደርስ ያዘጋጀው፣ በቤታችሁ ላይ እንዲደርስ ያዘጋጀው ተገልብጦ በራሱ ላይ ይደርሳል።
አዋጅ ይሻር፣ አዋጅ ይሻር፣ አዋጅ በቤቴ ላይ፣ በዘመኔ ላይ፣ በልጆቼ ላይ በኢየሱስ ስም አዋጅ ይሻር።
ስለዚህ ክብር ለኢየሱስ። Thank you። የምታውጁ ቅዱሳን ተባረኩ። አስፈላጊ ነገር፣ በጣም ወሳኝ ነገር። ኢየሱስ ጌታ ነው። አውጀው ነው የወረሱት። እንውጣ እንውረስ። ምን እንበል? እንውጣና እንውረስ፣ እናሸንፋችኋለን። የምድሪቱም ሰዎች እንደ እንጀራ ይሆኑልናል። ያወጁ ወረሱ። ያወጁ እነ ካሌብ ወረሱ። አንወርስም እንደ አንበጣ ነን ያሉ የአንበጣ መኖሪያው ምድረ በዳ ነውና በምድረ በዳ ወድቀው ቀሩ ይላል ኢየሱስ ጌታ። 2018 ምን አዲስ ነገር አለ ያልልም። ሁሉ አዲስ የምሆንበት፣ ሁሉ አዲስ የምሆንበት፣ ሁሉ ውብ የምሆንበት፣ ሁሉ መልካም የምሆንበት። ክብር ለኢየሱስ ይሁን። ያለፈው ዘመን ሐዘን የምረሳበት፣ የልብ ስብራት የምጠገንበት፣ ባለፈው ዘመን ባዶ የሆነው ሁሉ በበረከት ወንዝ የምሞላበት፣ ሃሌሉያ። ያለፈው የውርደት ዘመን በክብር የምቀየርበት፣ ትላንትና ዘቅዝቀው ያባረሩኝና አሽቀንጥሮ ከጉድጓድ የወረወሩኝ፣ ስመን እንዳይሸጥ እንዳይለወጥ አድርጎ የቀያየሩ፣ ፊትን ለማየት እንኳን እየፈሩ፣ ለዮሴፍ ወንድሞቹ እንዳየው ህልም እንደሰገዱለት እየሰገዱ ለጌታ ክብርን እየሰጡ የሚመጡበት ኢየሱስ ጌታ ነው። ዘመን እንደሆነ እናውጃለን። መጪው ዘመን በሕይወት ካላችሁ በመጪው ዘመናችሁ ላይ አውጁ። ክብር ለኢየሱስ። አውጁ። ድልን አውጁ። ስኬትን አውጁ። ህይወትን አውጁ። በረከትን አውጁ። ራእይን አውጁ። መልካም መልካም ነገር አውጁ በኢየሱስ ክርስቶስ ስም። እኔ አሁን ዱባይ ያለው ልጄ ገና ሕፃን እያለ ሰይጣን ሁል ጊዜ ሞቱን ያሳየኝ ነበር። ያንን እግዚአብሔር ያሳየኝ ነበር። ሰይጣን ያቀደውን ሞት ሲያሳየኝ እያፈረስኩ በጌታ በኢየሱስ ክርስቶስ እያፈረስኩ እግዚአብሔር አምላክ በሕይወት አሳደገ። በእግዚአብሔርም መንግስት በገና ምደረድር የ church ከ12 ዓመቱ ጀምሮ አገልጋይ ሆነ። ኢየሱስ ጌታ ነው። የምታዩት ክፉ የምትሸበሩበት ሳይሆን የምታፈርሱበት ነው፣ የምታፈርሱት ነው። መፍረስ የሚችል ነው። ጌታ የተባረከ ይሁን። ስለዚህ ባለፈውም እንዲህ ሆኗል ብሎ የሚሰብክን የዲያብሎስን አንደበት ዝጉ። በኢየሱስም እንደ ባለፈው አይሆንም። ሰዎችን እንደ መንጋ ያበዛልኛል። የኔ ወገን የሆነ በኢየሱስ ክርስቶስ ደም እየተረጨ ይመጣል። በእኔ ልታነጽ ያለ፣ ልገለገል ያለ፣ ልባረክ ያለ፣ ልለወጥ ያለ ለመለወጥ ይመጣል። ኢየሱስ ክርስቶስ የተባረከ ይሁን። ዛሬና ነገ አጋንንትን አስወጣለሁ ከዚያም በኋላ እፈጸማለሁ ብሏል ኢየሱስ ክርስቶስ። ሂዱና ለዚያች ቀበሮ እንዲህ በሏታል። ኢየሱስ ጌታ ነው። ለዚያች ቀበሮ አይገርምም? ቀበሮ አለ ጌታ ኢየሱስ ክርስቶስ። ሉቃስ 13:32 በደንብ ስሙ ይህንን ቃል። በዚያን ሰዓት ከፈሪሳውያን አንዱ ቀርበው ሄሮድስ ሊገድልህ ይወዳልና ከዚህ ውጣና ሂድ አሉት። እንዲህም አላቸው፣ ሊገድልህ ይፈልጋል የሚል ዜና ይዞ ለመጡት ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችንም እፈውሳለሁ፣ በሦስተኛውም ቀን እፈጸማለሁ በሏት። አያችሁ፣ ኢየሱስ የሚያደርገውን አወጀ፣ ተናገረ። ሊገድል ይፈልጋል። ዛሬና ነገ አጋንንትን አስወጣለሁ፣ በሽተኞችን እፈውሳለሁ፣ በሦስተኛውም ቀን እነሳለሁ ብሎ ቀኑ ሳይደርስ የታወጀውን አዋጅ አገልግሎት አለኝ፣ ስራ አለኝ በሚል አወጀ። ጌታ የሰጣችሁን ህልምና ራእይ፣ ትንቢት፣ የተነገራችሁን ነገር እያስታወሳችሁ ዛሬና ነገ ይሄን አደርጋለሁ ብላችሁ አውጁ፣ ተናገሩ። ኢየሱስ አውጇል። ከዛም ነገር ግን ነቢይ ከኢየሩሳሌም ውጪ ሊሞት አይገባምና አለ። አይገባምና ዳሩ ግን ከኢየሩሳሌም ውጪ ይጠፋ ዘንድ አይገባውምና፣ ነቢይ ከኢየሩሳሌም ውጪ ይጠፋ ዘንድ አይገባውምና ዛሬና ነገ ከነገ በስቲያ ሊሄድ ያስፈልገኛል ብሎ ተናገረ። አይገርምም? ስለዚህ በእናንተ ላይ፣ በእኔ ላይ፣ በቤታችሁ ላይ፣ በትውልዳችሁ ላይ የምታወጅ አዋጅ ካለ እናንተ አዋጅን በአዋጅ ሻሩ። ስራ ላይ ነኝ፣ ዛሬን ሊገለኝ አይችልም፣ ነገ ሊገለኝ አይችልም። ኢየሱስ ያድናል። የተሰጠኝን ስራ እፈጽማለሁ ብሎ አወጀ። የትላንትና ዘር ውጤት ነው ሁሉም ነገር ዛሬ ላይ የበቀለው። ትላንትና የዘራኸውን ዛሬ ትበላለህ። ትላንትና የዘራሽውን ዛሬ ትበያለሽ። ዛሬ ደግሞ ጳጉሜ 3 ላይ እንገኛለን። ጳጉሜ 3 በጌታ በኢየሱስ ክርስቶስም ዘፍጥረት 1 ላይ ያለውን ቃል መነሻ አድርገን በመጀመሪያ ቀን እግዚአብሔር ጨለማ ለነበረች ምድር፣ ባዶ ለነበረች ምድር፣ ቅርጽ አልባ ለነበረች ምድር እግዚአብሔር በመጀመሪያ ያደረገው ብርሃን ይሁን በማለት ጀመረ ብለን ብርሃን እንዲሆንልን ጸልየን ነበር። በሕይወታችን ብርሃን እንዲሆን፣ በመላ እንዳንሄድ፣ አይኖቻችን እንዲበሩ እንዲከፈቱ፣ በእግዚአብሔር የታየልንን ማየት እንድንችል ትልቁ አባታችን እግዚአብሔር ስራን የጀመረው ከብርሃን ነው። የተበላሸን ማስተካከል የጀመረው ከብርሃን ነው። ስለዚህ በሕይወታችሁና በቤታችሁ ብርሃን ይሁን። በአገራችሁ፣ በከተማችሁ፣ በምድራችሁ፣ በኢትዮጵያና በኢትዮጵያውያን ብርሃን ይሁን። ኢትዮጵያውያን በጨለማ አይመላለሱ፣ በብርሃን ይመላለሱ። ባህር አቋርጦ ሳይሄዱ የሚለወጡበትን እዚሁ ምድር እያሉ ያሳያቸው፣ ይግለጥላቸው። የአይን መከፈት ይሁን። የስኬቴ ቁልፍ ያለው እዚህ ጋ ነው ይበል። ብርሃን ይስጥ ጌታ፣ በብርሃን ይባርከን ጌታ። ስለ ብርሃን ጸልየን ነበር ትላንትና። በሁለተኛው ቀን ደግሞ የጸለይነው ጸሎት ምንድን ነበር? እግዚአብሔር ለየ በሚል ገለጠ፣ እንዲገለጥ ውሃን እግዚአብሔር ከፈለ፣ ጠፈርን ሰማይ ብሎ ጠራ፣ ውሃን ደግሞ ባህር አለ፣ ምድርን የብስ ብሎ ጠርቶ እንደከፈለ ተመልክተን ነበር። የሸፈናችሁ ይገፈፍ እያልን ትላንት ጸልየን ነበር። የሸፈነሽ በውስጣችሁ ያለው ክብር እንዳይገለጥ፣ ጸጋና ቅባት እንዳይገለጥ እግዚአብሔር በእናንተ ያኖረው መልካም ነገር ለልጆቻችሁ፣ ለቤታችሁና ለትውልዳችሁ፣ ለምትኖሩበት ማህበረሰብ እንዳይገለጥ የሸፈነ ነገር ይነሳ እያልን ትላንት ጸልየን ነበር። Church ለመሄድ እየተጣደፍን የተለያየ ነው። ኢየሱስ ጌታ ነው። እግዚአብሔር ዓለም አሁን በሙሉ የምመራበትን የምኖርበትን ነገር ሁሉ በ6 ቀን ሰርቶ ጨረሰ። በስድስተኛ ቀን ሰውን ፈጠረ። 5 ቀን ለእግዚአብሔር ሁሉንም ፍጥረት ለመፍጠር በቅቶታል። በእነኚህ በዘንድሮ ጳጉሜ 5 ቀናት የምንጸልየው ጸሎት ምን የሚል ነው? እግዚአብሔር ከመጀመሪያ ቀን አንስቶ በፈጠረው ፍጥረት መነሻነት የምንጸልይበት አድርገን በእነኛ በእያንዳንዱ ቀን እግዚአብሔር ለዓለም ሁሉ በረከት አድርጎ ያመጣቸውን ነገሮች በ5 ቀን ፈጥሯልና እኛም ዓለማትን በፈጠረው በልጁ በኢየሱስ ክርስቶስ እግዚአብሔር የሚናገረንን እየሰማን ነገራችንን እንፍጠር። በቃሉ የተጻፈውን ቃል ስጋ በማልበስ እንፍጠር እያልን እየጸለይን ነበር። ክብር ለኢየሱስ ይሁን። አያችሁ ቅዱሳን፣ ማወጅ መናገር ቃሉን መነሻ በማድረግ ነው። የእግዚአብሔርን አካሄድን ከእግዚአብሔር ጋር ማድረግ ማለት ነገሮችን እግዚአብሔር ባደረገበት መልክና መንገድ ማድረግ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ መሰረት የተሸፈኑ ነገሮች እንዲገለጡ የብስ ተገለጠ፣ ምድር ተገለጠች፣ ባህር መንገዱን ያዘ፣ ቦታውን ያዘ፣ ስፍራ ስፍራውን ያዘ። የጥፋትን ውሃ እግዚአብሔር ሰብስቧል እንደምል ምድር ላይ ያለው ብቃት እንዳይገለጥ ያደረገውን ውሃ እግዚአብሔር እንደገፈፈ እንደገለጠ ባንቺ ላይ ያለ ነገር እንዳይገለጥ የሸፈነ፣ በአንተ ላይ ያለ ነገር እንዳይገለጥ የሸፈነ ነገር ሁሉ በጌታ በኢየሱስ ስም ከላያችሁ ላይ ይነሳ። የሸፈናችሁ ብቃታችሁ እንዳይገለጥ ያደረገ የከለከለ፣ በውስጣችሁ ያለው የዝማሬ ቅባት እንዳይገለጥ፣ የትንቢት ቅባት እንዳይገለጥ፣ በእናንተ ላይ ያለ የፈውስ ቅባት እንዳይገለጥ፣ የተአምራት ቅባት እንዳይገለጥ፣ የጸጋ ስጦታ እግዚአብሔር በእናንተ ውስጥ ያስቀመጠው እንዳይገለጥ ያደረገ የሸፋፈነ ነገር ሁሉ ይገለጥ። እኔም እላለሁ ዛሬ ይገለጥ በኢየሱስ። የሸፈናችሁ፣ የደበቃችሁ፣ አቅም ያሳጣችሁ፣ ታላቅ ነገር በእናንተ ውስጥ እያለ እንደሌለ ያስመሰለ፣ በእጃችን የያዝነው ሞባይል እንኳን ባዶ አይደለም፣ ውስጡ ሁሉም ነገር አለ። እግዚአብሔር ባዶ ሰው አልፈጠረም። ባዶ አድርጎ የፈጠረው ሰው የለም። በእያንዳንዳችሁ ውስጥ መንፈስ ቅዱስ በክርስቶስ ሲገባ አብሮ ይዞ የገባው የጸጋ ስጦታ አለ። ሐዋርያ ሥራ 16:19 ላይ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ስል እንዳለስ እንኳን አልሰማንም ስሉ እንከስ በማን ስም ተጠመቃችሁ? በዮሐንስ ጥምቀት። ዮሐንስማ ከእርሱ በኋላ ስለሚመጣው ኢየሱስ እየመሰከረ ለንስሐ በውሃ አጠመቀ ብሎ አጠመቃቸው። ከዛ በኋላ ክብር ለኢየሱስ ይሁን፣ መንፈስ ቅዱስን ተሞሉ ይላል። ከዛ በውስጣቸው ያለው የጸጋ ስጦታ ተገለጠ ይላል። ትንቢት ተናገሩ፣ በአዲስ ቋንቋ በልሳንም ጸለዩ። አያችሁ፣ እነኚህ ሰዎች ብቃታቸውን ቀብሮ ነበር ያስቀመጡት። የተቀበረ ብቃት ዛሬ ይውጣ። የተሸፈነ ብቃት በኢየሱስም ይውጣ። በዚህ ርዕስ እየጸለይን ነበር። ለሌላችሁ ሰዎች ስለምራራ ይህንን ተናገርኩ። ዛሬ ደግሞ የእግዚአብሔር ጉብኝት ያረካናል። ከሐዘን ጩኸት ወደ ደስታ ጩኸት ያሻግረናል። ክብር ለኢየሱስ ይሁን።
ዛሬ ደግሞ መብቀል እንዲሆን እንጸልያለን። Okay፣ መሬት ከተገለጠ ምድርን እግዚአብሔር ሲገልጥ ለምንድን ነው የገለጠው? ከምድር መገለጥ በኋላ መብቀል ነው የሆነው። ትላንትና ለዛ ጸልየናል። ዛሬ ላይ አዲስ ነገር በሕይወታችሁ ይብቀል። አዲስ ነገር በቤታችሁ ይብቀል። አዲስ ነገር በኢየሱስ ስም በአገራችን በኢትዮጵያ ይብቀል። ይህን ቃል አነባለሁ። እግዚአብሔርም በሶስተኛ ቀን፣ ዛሬ ጳጉሜ 3 ነው። በሶስተኛ ቀን እግዚአብሔር ዘፍጥረት 1 ላይ ምን አደረገ? ከቁጥር 11። ዛሬ በሶስተኛ ቀን እግዚአብሔር በሶስተኛ ቀን ያደረገው ነገር በሕይወታችን እንዲደረግ ቃሉን መነሻ በማድረግ እንጸልያለን። ሃሌሉያ። እግዚአብሔር ለመፍትሄ ተነስቶ ያደረገውን ነገር፣ እግዚአብሔር ለጨለማው በጨለማው ተነስቶ ያደረገውን ነገር፣ እግዚአብሔር ባዶ በሆነች ምድር ላይ ተነስቶ ያደረገውን ነገር፣ እግዚአብሔር ቅርጽ አልባ በሆነች ምድር ላይ ተነስቶ ያደረገውን ያ ኢየሱስ እግዚአብሔር ዓለማትን የፈጠረበት ጌታ ዛሬ ሃሌሉያ አሁን ያንችን ነገር ይፈጥራል። በልጁ ተናገረን። ዓለማትን በፈጠረበት በልጁ ተናገረን ይላል። የልጁ ቃል ነገርን ይፈጥራል። የልጁ ቃል አገልግሎትን ይፈጥራል። የልጁ ቃል ጤናዬን ይፈጥራል። የልጁ ቃል ስራዬን ይፈጥራል። የልጁ ቃል ኢኮኖሚዬን ይፈጥራል። የልጁ ቃል ትውልድን ይፈጥራል። የልጁ ቃል የሚፈጥር ቃል ነው። Hello፣ የሚፈጥር ቃል ነው። ነገርህ ይፈጠራል። ነገርሽ ይፈጠራል። የሌለ ነገር የለኝም የምትለውን የልጁ ቃል ወደ መኖር ያመጣል። ክብር ለኢየሱስ ይሁን። በልጁ ተናገረን። ዓለማትን በፈጠረበት በልጁ ተናገረን። እርሱም ኃጢአታችንንም በራሱ ካነጻ በኋላ በእግዚአብሔር ቀኝ ተቀመጠ ይላል። ተቀመጠ። አሜን። Okay፣ የኛ ነገር የሚፈጠረውም የተፈጠረው ነገራችን የሚጠበቀውም በልጁ ቃል ነው። የልጁን ቃል 2018 ላይ እናውጃለን። የልጁን ቃል በመጪው ዘመናችን ላይ እናውጃለን። የልጁን ቃል በጤናችን ላይ እናውጃለን። የልጁን ቃል በትዳራችን ላይ እናውጃለን። የልጁን ቃል በስራችን ላይ እናውጃለን። የልጁን ቃል እግዚአብሔር በልጁ የተናገረንን ቃል በመጪው ዘመናችን ላይ እናውጃለን። ያዕቆብ ልጆቹን ጠርቶ እናንተ ያዕቆብ ልጆች ሆይ ኑ ተሰብሰቡ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ኑ ተሰብሰቡ አለ። ለእያንዳንዱ ተናገረ። ዛሬ እናገራለሁ። የኋለኛው ዘመናችሁ ኢየሱስ እስከሚመጣ ድረስ የሚኖረው ሕይወታችሁ በክብር የሚሞላ፣ እነሆ ያለፈውን አታስቡ፣ የጥንቱን አታስተውሉ፣ እነሆ አዲስ ነገር አደርጋለሁ እርሱም አሁን ይበቅላል እንዳለ አሁን የሚበቅል ነገር፣ አሁን የሚበቅል ነገር፣ ስለ መብቀል ነው የምንጸልየው ዛሬ። ስለ መብቀል፣ የሌለ ነገራችሁ እንዲበቅል ስለ መብቀል ነው የምንጸልየው። አሜን። በረከት እንዲበቅል፣ ህይወት እንዲበቅል፣ ኃይል እንዲበቅል፣ በህይወታችሁ ኖሮ የማያውቅ ነገር መኖር እንዲጀምር፣ ጽድቅ እንዲበቅል፣ ቅድስና እንዲበቅል፣ ንጽህና እንዲበቅል፣ ለእግዚአብሔር መገዛት እንዲበቅል፣ ትህትና እንዲበቅል፣ መታዘዝ እንዲበቅል፣ ሞገስ እንዲበቅል፣ ተቀባይነትን ማግኘት እንዲበቅል፣ መወደድ እንዲበቅል በጌታ በኢየሱስ ክርስቶስ ስም ሃሌሉያ በእኔና በእናንተ ላይ አውጃለሁ፣ አውጃለሁ። እግዚአብሔርም ምድር ዘርን የሚሰጥ ሳርንና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬ የሚያፈራ ዛፍን ታብቅል አለ፣ ታብቅል አለ። እንዲሁም ሆነ፣ እንዲሁም ሆነ። ኢየሱስ ጌታ ነው። መብቀል ይሆናል። በዛሬው ቀን እግዚአብሔር በሶስተኛው ቀን ያደረገውን በሕይወታችን እንዲሆን አውጃለሁ።
በቤታችን እንደሆን አውጃለሁ። ኦ ክብር በቤታችን ይብቀል። በኢየሱስም በረከት በቤታችን ይብቀል። ኃይል በቤታችን ይብቀል። ስልጣን በቤታችን ይብቀል። የኛ በሆነ ነገር ሁሉ ላይ በጌታ በኢየሱስ ስም የበረከት ኃይል ይብቀል። ዣራባታሎ ማካራላባሻ ኤራባዳላላቦሻ እንዲሁም ሆነ ይላል። አያችሁ፣ ይብቀል አለ፣ እንዲሁም ሆነ። በዚህ ቃል መንፈስ እናገራለሁ። እንዲሁ ሆነ የሚባል ነገር በኢየሱስም በቤታችሁ ይሁን። እንዲህም ሆነ፣ እንዲሁም ሆነ ይላል። አያችሁ፣ ይብቀል ሲባል ይበቅላል። ይብቀል ሲባል ይበቅላል። በእግዚአብሔር ቃል መንፈስ አውጃለሁ። በጌታ በኢየሱስ ክርስቶስ ስም የተቆረጠ የወጣ ማፀን ካለ አዲስ በስፍራው ይብቀል። በየትኛውም ምክንያት የተቆረጠ፣ አንዳንድ ሰዎች በካንሰር በምናምን ጡታቸው ምናቸው እግራቸው እጃቸው ይቆረጣል። እኔ ዛሬ አዛለሁ ይብቀል። የተቆረጠ ሐኪም የቆረጠው፣ በኢየሱስም ሰይጣን የቆረጠው፣ አደጋ የቆረጠው የትኛውም ነገር በጌታ በኢየሱስ ስም እንዲበቅል እናገራለሁ። ኢየሱስ ጌታ። በሰማይ spare part አለ። የእግር፣ የአይን፣ የጆሮ፣ የልብ፣ የኩላሊት ሁሉም አይነት spare part ኦች በሰማይ አሉ። አዝዣለሁ በኢየሱስ ስምና ስልጣን የትኛውም ነገር መብቀል እንደሆነ ጸልያለሁ። የተነቀለ ነገር፣ የደረቀ ነገር፣ የጠፋ ነገር አሁን ማደግ ይጀምር፣ መብቀል ይጀምር። የሳምሶን ጸጉሩ ከተቆረጠ በኋላ ያድግም ጀመር ይላል። ጸጉሩ የተላጨው ጸጉር የሄደው ኃይሉ መብቀል ጀመረ ይላል። በአንድም በሌላም የተላጨ ነገራችሁ ይብቀል በኢየሱስ። የምታለቅሱለት፣ የምታዝኑለት፣ በሕይወታችሁ ከብሮ የነበረ ነገር አሁን የራቃችሁ በኢየሱስ ስም እንደገና ይመለስ። እንደገና እግዚአብሔር revive ያደርጋል። እንደገና ነፍስ ይዘራል። እንደገና በሕይወት ያኖራል። በጌታ በኢየሱስ ስም አውጃለሁ። ነገራችሁ በሕይወት መኖር ይጀምር። እንደገና ማቆጥቆጥ ይጀምር። እንደገና ማፍራት ይጀምር። እንደገና መብቀል ይጀምር። ምድረ በዳችሁ እንደ ኤደን ይሁን፣ በረሃችሁ እንደ ገነት ይሁን። በኢየሱስ ክርስቶስ ስም ባረኳችሁ። ለበረከት ተጠርታችኋል ተብሎ እንደተጻፈው ባርካችኋል። መንፈስ ቅዱስ ለዘላለም የተባረከ ይሁን። በዚህ ቀን መብቀል ያለበት ሁሉ ሳይበቅል ቀናችሁ አይለፍ። ላቫኖ ራባስ መጪው ዘመን መንፈስ ቅዱስ ይናገረኛል። ትንቢተ ዘካርያስ ምዕራፍ 3 ላይ ከቁጥር 10 እንደዚህ የሚል ቃል አለ። እያንዳንዱ ከበለሱና ከወይራው ከወይኑ በታች ሆኖ ባልንጀራውን ይጠራል። እያንዳንዱ ይጠራል ይላል። አንዱ ጋር ግብዣ ይደረጋል፣ ነገ ሌላ ጋር ግብዣ ይደረጋል። ይህን ቃል ስናገር ገና ከስደት ምድር እየመጡ ነው እስራኤላውያን። ገና ምድሪቱ በ70 ዓመት የባርነት ዘመን ተራቁታ ባዶ ቀርታ ነበር። ርስት እንደገና ይኖራቸዋል። እንደገና የምትተክሉት ነገር ይኖራል። የሚበቅል ነገር ይኖራል። የሚወሰድ በለስ፣ የሚወሰድ ወይራ፣ የሚቆረጥ ወይን ይኖራችኋል። እንደገና እድል ታገኛላችሁ። 70 ዓመት ወና ሆኖ የቆየው ምድራችሁ እንደገና ይታረሳል። ለእያንዳንዳችሁ ርስት ይኖራችኋል። ከበለሱና ከወይኑ በታች ተቀምጠው ባልንጀራውን ይጠራል እና ግብዣ እኔ ጋር አለ እያለ ይጠራል ይላል። እጸልያለሁ። ትውልድ የሚገምጠው፣ ትውልድ የሚጠቀመው፣ ትውልድ የሚባረከው ነገር በቤታችሁ ይብቀል። በኢየሱስ ክርስቶስ ስም ይብቀል። ጌታ ይባረክ። ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛ ቀን። ጌታ ይባረክ። እንደ ወገኑ እንደ ወገኑ ነው የሚያበቅለው። ለወገኔ የምሆን። ዮሐንስ ስለዚህ ሲናገር እንደዚህ አለ፣ ከእኛ ጋር ነበሩ የእኛ ወገን ግን አልነበሩምና ስለዚህ ወጡ። የእኛ ወገን በሆኑ ኖሮ ጸንተው ይኖሩ ነበር። ብዙዎች ዛሬ በድፍረት ከእግዚአብሔር ዓለም ወጥቶ ከቤተ ክርስቲያን ርቀው እግዚአብሔርን በመካድ ኢየሱስን በመካድ የጌታን ስም እያጠፉ የመጽሐፍ ቅዱስን ስም እያጠፉ እያዋረዱ የሚናገሩ አንዳንድ ሐሰተኞች የክርስቶስ ተቃዋሚዎች እንደ ጴጥሮስ ክዶ ቢሄዱ እንኳን ንስሐ ለመግባት በእንባ ለመመለስ ያልቻሉ ልባቸውን አጠንክረው በእግዚአብሔርና በስርዓቱ ላይ የሚቀልዱ የሚያላግጡ ሰዎች አሉ። እነሱ የኛ ወገን ስላልሆኑ ከኛ ጋር አልጸኑም። አሁን ግን አውጃለሁ በጌታ በኢየሱስ ክርስቶስ ስም እንደ ወገኑ ታብቅል ይላል። በኢየሱስ ስም ያለ ፍሬ church ውስጥ እንዳትሆኑ ጸለይኩ። ያለ ፍሬ ያለ ፍሬ እንዳትሆኑ በሕይወታችሁ የሆነ ነገር ሳይገለጥ ዘመናችሁ እንዳያልቅ ጸለይኩላችሁ። በክርስቶስ ኢየሱስ ስምና ስልጣን ጸልያለሁ። ባዶ ሰው የለም። የሚያንጽ የሚባርክ የከበረ የርስት ክብር ባለጠግነቱ ያለበት ሃሌሉያ! ክብር ለናዝሬቱ ኢየሱስ ይሁን። ክብር ለገናናው ኢየሱስ ይሁን። እጸልያለሁ፣ አሁን እጸልያለሁ በኢየሱስ ስም መብቀል ይጀምር። ተአምራት መብቀል ይጀምር። ምልክት መብቀል ይጀምር። ድንቅ ነገር መብቀል ይጀምር። ተገልጦ የማያውቅ ነገር በሕይወታችሁ በዘመናችሁ በኢየሱስ ስም መገለጥ ይጀምር። የሚጠቅም ነገር የማይጠቅምን የሚጠቅም ያደረገ እግዚአብሔር በኢየሱስ ስም እንደማትጠቅሙ የተቆጠራችሁ ሰዎች መጥቀም እንድትጀምሩ ለበረከት መሆን እንድትጀምሩ በኢየሱስ ክርስቶስ ስም ቀሪ ዘመናችሁ ላይ ትውልድ ሁሉ ሃሌሉያ የሚበላው የፍሬ ዛፍ እንድትሆኑ በኢየሱስ ስም ጸለይኩ። ዮሴፍ ትንሹ የፍሬ ዛፍ ነው ተብሎ እንደተጻፈው ቃል የፍሬ ዛፍ እንድትሆኑ ዮሴፍ አድርጎ ለአገር ሆነ። ዮሴፍ አድጎ ለአገራት ሆነ። ዮሴፍ አድጎ ለትውልድ ሆነ። በኢየሱስ ስምና ስልጣን እጸልያለሁ። በእኔና በእናንተ ሕይወት ለትውልድ የሚሆን ነገር መብቀል እንዲጀምር ጸልያለሁ። ያልተጠበቁ ሰዎች እግዚአብሔር በሕይወታቸው ያለውን ብቃት ሲያበቅል ሚሊዮነር ሆኖ አይተናል። ተባርከው አይተናል። ለበረከት ሆኖ አይተናል። በናዝሬቱ በኢየሱስ ስም ይኸውላችሁ፣ ኧረ ይሄ ሰውዬ ምንድነው? ይሄ አገልጋይ ስለ ፍጥረት ምንድነው ተናግሮ እኛ ላይ እንዲበቅል እንደዚህ ምጸልየው የሚል ሰው ምናልባት አይጠፋም። እንደዛ አይነት ሰው አይጠፋም። አንድ ምስጢር እነግራችኋለሁ። አንድ ምስጢር እነግራችኋለሁ። እንዲህ የሚል ምስጢር መዝሙረ ዳዊት ላይ እንደዚህ ይላል፣ ጻድቅ እንደ ዘንባባ ያፈራል። ስለ ፍሬ ስጸልይ የተጻፈልህን ነው የምጸልየው፣ ያልተጻፈልህን አይደለም። ኢየሱስ ያድናል። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስም ዝግባ ይንዠረገጋል። ሃሌሉያ! ይንዠረገጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአደባባዮቹም ያድጋሉ። ሃሌሉያ! ጻድቅ እንደ ዘንባባ ያፈራል። ማፍራት አለብህ፣ ማፍራት አለብህ። ዝም ብለህ አይደለም በምድረ በዳ ያለፍከው።
በበረሃ ያለፍከው ዝም ብለህ አይደለም። ያ ሁሉ መከራ የደረሰው ዝም ብሎ አይደለም። የምታፈራው ፍሬ አለ። የምታፈሪው ፍሬ አለ። ሃሌሉያ። መንፈስ ቅዱስ ሆይ ተባረክ። መንፈስ ቅዱስ ሆይ ተባረክ። አፈራለሁ በሉ። እንደ ዘንባባ ጣፋጭን አፈራለሁ። ሕይወቴን አጣፈጠው፣ ዘመኔን አጣፈጠው፣ ኑሮዬን አጣፈጠው፣ እርሱ ራሱ ጣፋጭ ነው። ሕይወቴን አጣፈጠው፣ ኑሮዬን አጣፈጠው፣ ዘመኔን አጣፈጠው፣ እርሱ ራሱ ጣፋጭ ነው። የጣፋጭነት ዘመን ይሁን፣ የመጣፈጥ ዘመን ይሁን። መራራ አፍ ያላችሁ፣ መራራ ምላስ ያላችሁ፣ ንግግራችሁ የማይጥም የሆነ በኢየሱስ ስም አሁን መጣፈጥ እንድትጀምሩ እንደ ዘንባባ ያፈራል። ዘንባባ ምንድን ነው የሚያፈራው? ተምር ነዋ፣ ተምር ነዋ። የአረብን ምድረ በዳ ያንን ድግሪው ከፍ ያለውን ሙቀት ተቋቁሞ፣ challenge ኡን ተቋቁሞ እየታሸገ ለዓለም ሁሉ የምታደለው የምላከው ምርጥ ፍሬ፣ ሃሌሉያ! እየታሸገ የምላክ ፍሬ፣ የዝማሬ ፍሬ፣ የቃል ፍሬ፣ የጸሎት ፍሬ፣ የትንቢት ፍሬ፣ የመገለጥ ፍሬ በኢየሱስ ክርስቶስ ስም እንዲበቅል እጸልያለሁ። ጻድቅ እንደ ዘንባባ ያፈራል፣ ይብቀል እላለሁ። በክርስቶስ ያገኛችሁት ጽድቅ በሕይወታችሁ ማፍራት እንዲጀምር እጸልያለሁ። ማፍራት እንዲጀምር እጸልያለሁ። መጪው ዘመን ሃሌሉያ። ሌቫና ሮቦስ ኤታላባሽ ሬካባንቶሮዶሎሎቦ ራባላባጋንዶ ቃሉን የምትቃወም፣ መጽሐፍ ቅዱስን የምትቃወም መንፈስ እቃወመሃለሁ፣ እኔም እቃወመሃለሁ። መጽሐፍ ቅዱስን reject የምታደርግ መንፈስ በኢየሱስም እቃወማለሁ።
አሜን።
በኢየሱስም እቃወማለሁ።
አሜን።
ይህንን ቃል ያዙ። ይህንን ቃል ያዙ። ላቫሮቦ ሶራ ላባጋንዳ አፈራለሁ እጣፍጣለሁ እያላችሁ አውጁ። አፈራለሁ እጣፍጣለሁ፣ ዘመኔ የመጣፈጥ ይሆናል።
አፈራለሁ፣ ጣፍጣለሁ፣ አፈራለሁ፣ ጣፍጣለሁ። አሜን።
ሃሌሉያ ሃሌሉያ ሃሌሉያ። ይህን ቃል አነብላችኋለሁ። ይህ ቃል በኢየሱስም በሕይወታችሁ ይብቀል። በሚመጣው ዘመን ያዕቆብ ስር ይሰዳል፣ ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ ይላል። ኢየሱስ ያድናል። በኢየሱስ ክርስቶስ ስም ማፍራት ጀምሩ፣ ማፍራት ጀምሩ፣ ማፍራት ጀምሩ። በጌታ በኢየሱስ ስም ከእሷ ምን ይገኛል በሚሉት ፊት ማፍራት ጀምሩ። ኢሳያስ 27:6፣ ትንቢተ ኢሳያስ 27:6። ይህ ትንቢታዊ አዋጅ በሕይወታችሁ ይፈጸም፣ በዘመናችሁ ይፈጸም፣ በጌታ በኢየሱስ ክርስቶስም ይፈጸም። በሚመጡት ቀናት ይላል በአዲሱ ትርጉም፣ በሚመጡት ቀናት ያዕቆብ ስር ይሰዳል፣ እስራኤልም ያቆጠቁጣል ያብባልም፣ በፍሬያቸውም የምድሩን ፊት ሁሉ ይሞላሉ። ሃሌሉያ።
አሜን።
በፍሬያቸውም የምድሩን ሁሉ ፊት ምን ይላሉ? ምን ይላሉ? ይሞላሉ። አሜን በሆነው ጌታ በኢየሱስ ስም።
አሜን።
አሜን በሆነው ጌታ በኢየሱስ ስም።
አሜን።
በሚመጡ ቀናት ነው የምለው። በሚመጡ ቀናት ማፍራት ይሁን፣ ማፍራት ይሁን። ኢየሱስ ጌታ ነው።
አሜን።
የፍሬያማነት ዘመን እንደሆነ ያውጃለሁ። 2018 ከዛሬዋ ቀን ጀምሮ ማፍራት ይሁን።
አሜን። አሜን። በኢየሱስ ስም።
በኢየሱስ ስምና ስልጣን ማፍራት ይሁን።
አሜን።
አላፈራ ያለው ስራችሁ ማፍራት ይጀምር።
አሜን።
ማፍራት ይጀምር። ተምራችሁ ያልተሳካላችሁ፣ ከድካማችሁ ምንም ፍሬ ያላገኛችሁ የድካማችሁን ፍሬ መብላት ጀምሩ።
አሜን።
የጥናታችሁን ፍሬ መብላት ጀምሩ።
አሜን።
ነግዳችሁ አላተርፍ ያላችሁ ከዚህ በኋላ እንዲህ ተብሎ ተጽፏል፣ እግዚአብሔርን የሚፈራ እንዲህ ይባረካል።
አሜን።
ምስጉን ነህ፣
አሜን።
ዘሪ በምድር ላይ ኃያል ይሆናል፣ የድካምህንም ፍሬ ትበላለህ ተብሎ ተጽፏል።
አሜን።
የድካማችሁን ፍሬ፣ ድካማችሁ ፍሬ ያፍራ። ፍሬ አልባ ድካም ከዚህ በኋላ አትድከሙ። ፍሬ አልባ ጉዞ አትጓዙ። በየትኛውም የአረብ ምድር ለስራ ሄዳችሁ የድካማችሁ ፍሬ የሆነው ገንዘባችሁን ለኤጀንሲ አስረክባችሁ ራባሃዲያዳ ስራ አልባ የሆናችሁ፣ ፍሬ አልባ የሆናችሁ በኢየሱስም የአረቡ ምድረ በዳ ለእናንተ ማፍራት ይጀምር። በኢየሱስም ማፍራት ይጀምር። ማፍራት ይጀምር። ማፍራት ይጀምር። በኢየሱስም ጸለዩ። በየመስጊዱ ደጅ የምትተኙ፣ ማደሪያ ያጣችሁ፣ እየተንከራተታችሁ ያላችሁ፣ እያለከለካችሁ ያላችሁ፣ መጠጊያ ያጣችሁ በናዝሬቱ በኢየሱስም በኢየሱስም ማፍራት ጀምሩ። ማፍራት ጀምሩ። የትኛውም ሞት ይከልከል፣ የትኛውም አደጋ ይከልከል፣ የትኛውም ግርፋት ይከልከል፣ የትኛውም ጭንቀት ይከልከል። በጌታ በኢየሱስ ስም ባረኩ። ኢትዮጵያውያን እንደ ተጣለ ዕቃ በሄዱበት ሁሉ አይጣሉ። ውድ ሁኑ፣ በኢየሱስ ስም ውድ ሁኑ። ለሄዳችሁበት ምድር ዮሴፍ ያርጋችሁ። ዮሴፍ ተሽጦ በሄደበት ምድር በእስር ቤት እግሮቹ በእግር ብረት ከደከሙ በኋላ ፍሬው እንደወጣ ፍሬያችሁ ይውጣ፣ ሞገሳችሁ ይውጣ፣ ክብራችሁ ይውጣ። የሄዳችሁበት ምድር እንደ ንጉሥ ያኑራችሁ፣ እንደ መንግስት፣ እንደ ካቢኔ በኢየሱስ ስምና ስልጣን ያመላልሳችሁ።
አሜን።
ድካማችሁ ፍሬ ያፍራ። ፍሬ አልባ አትሁኑ። በኢየሱስም ጸለይኩላችሁ። በኢየሱስም ጸለይኩ። በሚመጡት ቀናት ያዕቆብ ስር ይሰዳል። አትነቀሉ። ስር ይሰዳል። ስር ይሰዳል። ተቆርጦ አይጣልም። ስር ይሰዳል። እስራኤልም ያቆጠቁጣል ያብባልም፣ በፍሬያቸውም ምድርን ሁሉ ይሞላሉ ይላል። ፍሬያችን ምድሩን ይሙላ። ፍሬያችን ምድሩን ይሙላ። አባ የከንቱ ድካም ዘመን ያብቃ። የከንቱ ድካም ዘመን ያብቃ። ኦ ጩኸታችን ፍሬ ያፍራ። ጸሎታችን ፍሬ ያፍራ። ስብከታችን ፍሬ ያፍራ። በአደባባይ መጮኻችን ፍሬ ያፍራ። በኢየሱስም ፍሬ ያፍራ። እግዚአብሔር ሆይ የድካሜን ፍሬ ትበላለህ ብላል። የድካማችንንም ፍሬ የምንበላበት ዓመት ይሁን። መድከም ማለት ማረስ ብቻ አይደለም፣ መነገድ ብቻ አይደለም። እግዚአብሔር የተናገረውን የተስፋ ቃል መጠበቅ በራሱ ልብን ያዝላል፣ ያደክማል። ያልተፈጸሙ የተስፋ ቃሎች ያደክማሉ። ያየናቸው ህልሞች ሲዘገዩ ያደክማሉ። የድካሜን ፍሬ ትበላለህ። ህልሞቻችን ይፈጸማሉ።
አሜን።
ራእዮቻችን ይፈጸማሉ። እግዚአብሔር የተናገረን ነገር ሁሉ ይፈጸማል።
አሜን። በኢየሱስ ስም።
ደክመህ መና አትቅር፣ ደክመሽ መና አትቅሪ፣ ባዶ አትቅሩ። በጌታ በኢየሱስ ስም የመጠበቃችሁን ፍሬ ብሉ፣ የመድከማችሁን ፍሬ ብሉ።
አሜን። አሜን።
በኢየሱስ ስም ኦራ ባዳላባ ሻዳላላቦራ ሜዳ ክሎቫኒያ ራማጄታ በኢየሱስ ስምና ስልጣን እጸልያለሁ።
አሜን።
መንፈስ ቅዱስ።
የተነገረ ቃል፣ ያመናችሁት ቃል፣ ጌታ ያደርግልኛል ያላችሁ ቃል፣ ሃሌሉያ፣ ከጌታ ዘንድ የተነገረላት ይፈጸማልና ያመነች ብፅዕት ናት ተብሎ እንደተጻፈው እንደ እግዚአብሔር ቃል አውጃለሁ። ዛሬ መጪው ዘመን የማፍራት ይሆናል። የድካማችሁን ፍሬ የመብላት ይሆናል። በሕይወታችሁ በእጃችሁ አዳዲስ ነገር ይበቅላል።
በኢየሱስ ስም።
አሜን አሜን፣ ሃሌሉያ። ይህንን ላኩላቸው። እናንተም የተናቃችሁ፣ ከቤተሰብ የተናቃችሁ፣ የተጠላችሁ የምትልኩት ነገር ይኖራችኋል።
የምላክ ፍሬ ከእናንተ አቅም በላይ ከመሆኑ የተነሳ ለሌሎች share የምታደርጉት ሩቅ ላለው ዘመድ ሳይቀር መንፈስ ቅዱስ በልባችሁ እያመጣ ይህን ለእገሌ አድርሱለት፣ ይህንን ለእገሊት አድርሱላት።
አሜን። ሃሌሉያ።
አሜን አሜን። ጠላት ለነበሩ ሳይቀር፣ ጠላቶቻችሁ ለነበሩ ሳይቀር የምታከፋፍሉት ነገር በኢየሱስም የማፍራት ዘመን ነው።
አሜን።
ጻድቅ እንደ ዘንባባ ምን ይላል? ያፈራል። አውጃለሁ፣ መጪው ዘመኔ ላይ አፈራለሁ፣ አፈራለሁ፣ የሚበዛ ፍሬ።
አሜን። አሜን።
ጌታ ኢየሱስ እንደዚህ አለ፣ ልትሄዱ ፍሬያችሁም ልኖር፣ ልትሄዱ
አሜን። አሜን። ሃሌሉያ።
አሜን አሜን። ይህን ቃል ማንበብ አለብን። የምጸልየው ጸሎት መጽሐፍ ቅዱሳዊ ካልሆነ እኔ ደስ አይለኝ። ምን ልትሉ? ልትሄዱ ፍሬ ልታፈሩ ፍሬያችሁም ልኖር ሾምኳችሁ አለ። የተሾምክ ነህ፣ የተሾምሽ ነሽ። አሜን። ልትሄዱ አሜን። ኢየሱስ ጌታ ነው። ይሄ ቃል በሕይወታችሁ ይፈጸም። 15:16 እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ አብም በስሜ የምትለምኑትን ሁሉ እንድሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ልኖር ሾምኳችሁ። የማይኖር ፍሬ ከዚህ በኋላ አይኖረኝም። የኔ ያልሆነ ፍሬ ከዚህ በኋላ አይኖረኝም። በጌታ በኢየሱስ ስም ሃሌሉያ። ፍሬ ስናፈራ አብ የምንለምነውን ይሰማል። እጸልያለሁ። በምትሄዱበት ሁሉ ፍሬያማ ያድርጋችሁ። በባዕድ ምድር ፍሬያማ ያድርጋችሁ። በገጠር ፍሬያማ ያድርጋችሁ።
አሜን።
ለሌላው ጨለማ ምድረ በዳ የሆነ ነገር ለእናንተ በኢየሱስ ክርስቶስ ስምና ስልጣን ፍሬ ይስጣችሁ።
አሜን።
በረሃብ ዘመን ሌላው በቃ በረሃ ነው፣ ዝናብ የለም፣ ምንም አይበቅልም በተባለበት የዘራችሁት ዘር ሁሉ ይብቀል፣
አሜን።
ይብቀልላችሁ በኢየሱስ ስም ባረኳችሁ። ምንም አድርጋችሁ አይደለም እባርካችሁ። ምግባቸውን በጊዜ ምግባቸውን እንድሰጥ ጌታ በቤተሰቦቹ ላይ ሾሞ ማን ነው ተብሎ እንደተጻፈው ቃል ለጌታዬ ቤተሰብ የጌታ ቤተሰብ ስለሆናችሁ አውጃለሁ። የኢየሱስ ቤተሰብ ስለሆናችሁ አውጃለሁ። ላቫዶ ሮቦስ ልትሄዱ ፍሬ ልታፈሩ ፍሬያችሁም ልኖር ሾምኳችሁ። እንደ
አንቺ ሌላው ሰጂ ስጭኝ እሱ
የሄዳችሁበት እንደዚህ እየተጸለየ ማይከፍቶ መረበሽ ምንድን ነው መናገር? ኢየሱስ ጌታ ነው። ሃሌሉያ።
አሜን።
ፍሬ አፍሩ፣ ለፍሬያማነት ኑሩ።
አሜን።
ቀኖቻችሁ ፍሬ ያፍሩላችሁ፣ ሌሊቶቻችሁ ፍሬ ያፍራ።
አሜን።
በጋው ፍሬ ይስጣችሁ፣ ክረምቱ ፍሬ ይስጣችሁ።
አሜን።
በጌታ በኢየሱስ ስም ጸልያለሁ።
አሜን።
በጌታ በኢየሱስ ስም ጸልያለሁ።
አሜን።
በጤንነት አፍሩ፣ በንግድ አፍሩ፣ በአገልግሎት አፍሩ፣ በእርሻ አፍሩ።
አሜን።
በኢየሱስ ክርስቶስ ስም በጸጋ ስጦታ ሕይወታችሁ ያፍራ። እንደዚህ የባረኩ ብዙ ሰዎች በሕይወታቸው ኖሮ የማያውቅ ነገር ድሮ ስትናገረን ስትባርከን ስትጸልይልን አይገባንም ነበር፣ አሁን ግን ፍሬውን በላን እያሉ ጌታን ማመስገን የጀመሩ ብዙዎች አሉ። መንፈስ ቅዱስ የተባረከ ይሁን። ይብቀል አለ እግዚአብሔር። አያችሁ፣ እያንዳንዱ ነገር ዘር አለው፣ የሚበቅል ዘር አለው። ወንድ የራሱ ዘር አለው፣ ሴት የራሷ ዘር አላት። እያንዳንዱ ሰው የራሱ ዘር አለው። ይሄ ጸሎት በሕይወታችሁ የሚያበቅለው ነገር አለ፣ የሚያመጣው ነገር አለ። አፍርታችሁ የማታውቁ ከእናንተ ሰው ምንም ነገር ጠብቆ የማያቅ እንዲሁ የምትኖሩ የሚመስላችሁ ድንገት የተጣለ የአቮካዶ ፍሬ በተጣለበት በቅሎ ዛፍ እንደመሆን በዚያ በተጣለበት ቆሻሻ ውስጥ ኢየሱስ ጌታ ነው። በዚያ በተጣለበት ጓሮ ሰውየው ሳይኮተኩት ሳያርም ሳያጠጣ እንዲሁ በተጣለበት በቅሎ ሌላ የአቮካዶ በረከት እንደመሆን እግዚአብሔር በተጣላችሁበት ያብቅላችሁ በኢየሱስ ስም።
አሜን።
ተጥላችሁ አትቅሩ፣ በፍሬ እደጉ።
አሜን።
በኢየሱስ ስም ባረኳችሁ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
የምጠፋ ፍሬ ሳይሆን የምኖር ፍሬ፣ የምኖር ፍሬ፣ የምኖር ፍሬ፣
አሜን።
የምኖር ፍሬ።
አሜን።
ወልዳችሁ አይሞትባችሁ።
አሜን።
በኢየሱስ ክርስቶስ ስም።
አሜን።
ሕፃናት አይሞቱ፣ ልጆች አይሞቱ፣ ከማህፀናችን የወጡ አይገደሉ፣ አደጋ አያገኛቸው፣ ጥፋት አያገኛቸው፣ ይደጉ በኢየሱስ ክርስቶስ ስም።
አሜን።
አሜን።
የዓይን ማረፊያችሁ የሆኑ ስስቶቻችሁ፣ ልጆቻችሁ፣ የትኛውም የሞት አዋጅ ልጅ ላይ የታወጀ፣ ልጅ ላይ የታወጀ የሞት አዋጅ እከለክልሃለሁ በኢየሱስ ክርስቶስ ስም።
አሜን።
ይህ ሕፃን አይሞትም፣ ይህች ሕፃን አትሞትም፣ ይህ ልጅ አይሞትም በኢየሱስ ክርስቶስ ስም። ፍሬያማ ይሆናል፣ ያድጋል። የሞትን አዋጅ ይከለክላል። ከተማን ሊያስለቅስ ያለ ተወዳጅ ልጆችን ለመግደል የወጣ የሞት መልአክ
ክርስቶስ ስም
ይህንም ጳጉሜ አትሻገርም ብለህ የለቅሶን ዜና ልታሰማ ያለ በጌታ በኢየሱስ ስም እቃወማለሁ። የሞትን መንፈስ እቃወማለሁ። የሞትን መንፈስ እቃወማለሁ። ልጅ ላይ የታወጀ የሞት አዋጅ፣ ልጅ ላይ የታወጀ የሞት አዋጅ ክርስቶስ ስም የተከለከለ ይሁን፣ የተከለከለ ይሁን፣ የተከለከለ ይሁን።
አሜን። አሜን።
ራባቻራ ላቦስ
አሜን።
እከለክላለሁ በኢየሱስ ስም።
አሜን።
ህይወት ይሁን።
አሜን።
አሜን።
እጃችሁ ላይ ያለ ነገር ልሰብር የወጣ መንፈስ ይመታ፣ በኢየሱስ ክርስቶስ ስም ይመታ።
አሜን።
በሁሉ ላይ የኢየሱስ እንደመረጨው ልጆቻችን አድገው ለፍሬ እንዲበቁ፣
አሜን።
አሜን።
ልጆቻችን ዱርዬ እንዳይሆኑ፣ ቦዘኔ እንዳይሆኑ፣ ሱሰኛ እንዳይሆኑ፣
አሜን። አሜን። አሜን።
ፍሬ እንዲያፈሩ፣ ለከንቱነት እንዳይወለዱ፣
አሜን። አባ
ለከንቱ አይወልዱም ተብሎ እንደተጻፈው እንደ እግዚአብሔር ቃል ልጆቻችን ለከንቱ አይወለዱ፣ ዘመናቸው በከንቱ አይለቅ።
አሜን። አባ
በኢየሱስም ልጆቻችን ማፍራት ይጀምሩ። በኢየሱስም ፍሬ በሕይወታቸው መገኘት ይጀምር።
አሜን።
ኤራላላላቦሽ ቤተሰብን መርዳት ሲገባ ለቤተሰብ ሸክም የሆነ ልጅ በኢየሱስ ክርስቶስ ስም አሁን ቤተሰቡን መሸከም እንዲጀምር እጸልያለሁ።
አሜን። አሜን።
Thank you።
አሜን።
አሁን ቤተሰቡን መሸከም እንዲጀምር አይደለም ቤተሰብ ከተማ መሸከም እንዲጀምር፣ አገር መሸከም እንዲጀምር በኢየሱስም ነገራችሁ ማፍራት እንዲጀምር ጸለይኩ። ማፍራት እንዲጀምር ጸለይኩ። እንዲያፈራ ጸለይኩ። ዛሬ ድምፀን የምትሰሙ ልጆች፣ ወንዶችና ሴቶች ልጆች፣ አባቶችና እናቶች፣ በእድሜ ትልልቆችና ትንንሾች እጸልይላችኋለሁ በጌታዬ በኢየሱስ ክርስቶስ ስም ፍሬያማ ሁኑ፣ ፍሬያማ ሁኑ፣ ፍሬያማ ሁኑ፣ ፍሬያማ ሁኑ።
አሜን። አሜን። አሜን።
ተስፋ በቆረጣችሁበት በዛ ምድር ማፍራት ጀምሩ። ነገራችሁ መብዛት ይጀምር። በእጃችሁ መብዛት ይጀምር። ነገራችሁ መባረክ ይጀምር። መትረፍረፍ ይጀምር። እኔ አላውቃችሁ፣ በኢየሱስ ክርስቶስ ስም የሚያውቃችሁ ጌታ
አሜን። አሜን።
አሜን።
አይሰማም፣ ድምፅ አይሰማም፣ አይሰማም።
Silent አድርጋል።
ኢየሱስ ጌታ ነው። ኤራላባጋንዶ ቫና ራባዤቫያ ኢቫኖሎቦሳ የተሸማቀቃችሁ ያፈራችሁ የምጠበቅብኝን ለራሴና ለቤተሰቤ ማድረግ አልቻልኩም ያላችሁ አሁን መብቀል ይጀምራል። የምታደል ነገር፣ የምከፋፈል ነገር። ኧረ አሜን።
አሜን።
በኢየሱስ ስም እግዚአብሔር ሆይ ለወላጆቼ በረከት ሳልሆን አይሙቱ እያላችሁ ያላችሁ በኢየሱስ ክርስቶስ ከዚህ ቀን ጀምሮ ታብቅል አለ እንዲሁም ሆነ ይላል።
አሜን።
ምድር እንደ ወገኗ ታብቅላል።
አሜን።
በኢየሱስ ክርስቶስ ይህ ጸሎት በሕይወታችሁ የሆነ ነገር ማብቀል ይጀምር።
በረከትን ማብቀል ይጀምር።
አሜን።
ባለጠግነትን ማብቀል ይጀምር። ኃይልን ማብቀል ይጀምር። ሞገስን ማብቀል ይጀምር። ራባጃቶ ጥበብን ማብቀል ይጀምር። እውቀትን ማብቀል ይጀምር።
አሜን።
በሰው ውስጥ ጥበብን ያኖረ ማስተዋልንም የሰጠ ማን ነው ይላል ኢዮብ ላይ። ማን ነው ይላል። ኤላላላላላቦሽ ራቻታካማታ ኤማሶኮሞሻ ከማጉረምረም ውጡ፣ ከማጉረምረም ውጡ። ጌታ ምን አደረገልኝ የምትሉ እልል ማለት ጀምሩ። ከኔ ጋር ማመስገን ጀምሩ። ጌታን መባረክ ጀምሩ። እግዚአብሔር ስፈጥር በእልልታ ነው። እግዚአብሔር ነገራችሁን ስፈጥር በምስጋና ነው፣ በዝማሬ ነው። ለእኔና ለእናንተ ተብሎ የሚፈጠርን ምድር እግዚአብሔር ስፈጥር መላእክት እልል ስሉ ነበር። ይህን ቃል አነብላችኋለሁ። ኢዮብ 38:4 ምድርን በመሰረቱ ጊዜ አንተ ወዴት ነበር? ታስተውል እንደሆነ ተናገር ይልና ይሄ ለተጎዳው ኢዮብ እግዚአብሔር የምናገረው ነው። ተስፋውን ለቆረጠው ኢዮብ እግዚአብሔር የተናገረው ነው። በእግዚአብሔር ላይ ክፉ አልናገርም ብሎ ለጸናው ኢዮብ እግዚአብሔር የሚናገረው ነው። ዛሬ በአንድም በሌላም የተጎዳችሁ፣ ልባችሁ የደማ፣ በቆየ ተስፋ በዘገየ ተስፋ የተነሳ ልባችሁ የታመመ ጌታ ያናገራችኋል። ብታውቅስ በል ሶኬቱን ቶሎ ንቅ። ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
ብታውቅስ መሰወሪያዋን የወሰነ በላዩዋስ የመለኪያ ገመድ የዘረጋ ማን ነው? አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ስሉ መሰረቶቿ በምድር ላይ ተተክለው ነበር። የማዕዘኗስ ድንጋይ ያቆመ ማን ነው? ከማኅፀን እንደሚወጣ በወጣ ጊዜ ባሕርን በመዝጊያዎች የዘጋ ማን ነው ይላል። ልብ በላችሁ። አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ስሉ መሰረቷ በምን ላይ ተተክለው ነበር? እልል ስሉ ነው። በእልልታ ነው ያንቺ ነገር የሚፈጠረው። ስዘምሩ እግዚአብሔር በመፍጠር ስራ ላይ እያለ የአጥቢያ ኮከቦች እልል እያሉ ነበር፣ እየዘመሩ ነበር። የእግዚአብሔር ልጆች እልል ስሉ ነው እግዚአብሔር ነገራቸውን የሚሰራው፣ እግዚአብሔር ነገራቸውን የሚፈጥረው። እልልታ ነው ነገር ይህን የሚፈጥረው። ማጉረምረም አይደለም፣ ማዘን አይደለም፣ መተገስ አይደለም፣ በእግዚአብሔር ላይ እላፊ መናገር አይደለም፣ አቋራጭ መንገድ ፈልጎ መሄድ አይደለም። እየዘመርክ እግዚአብሔር ነገርህን እየሰራ ነው። እልል እያልሽ ነገርሽን እግዚአብሔር እየሰራ ነው። ነገራችን የሚሰራው በእልልታ ነው።
አሜን።
ነገራችን የሚሰራው በዝማሬ ነው። ላራባሻቶ ኮቦሮሎቦስ ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሜን።
ሃሌሉያ።
አሜን።
አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔር ልጆች ሁሉ እልል ስሉ እግዚአብሔር አምላክ የምድርን መሰረት እንደመሰረተ እንመለከታለን። ኢየሱስ ጌታ ነው።
አሜን።
የኔ ቲክቶክ አሁን የሆነ ምልክት እያሳየ ነው። የምን ውጤት እንደሆነ አላቅም። ሪፖርት ይሁን ምን ይሁን አላወኩም። የሆነ ነገር እያሳየኝ ነው። ያንን የሚያሳየኝን ነገር አሁን አሳያችኋለሁ። እኔ ፊት ላይ የምታየውን ነገር እንድታዩ እፈልጋለሁ። ሞባይሌ ምን እያሳየ እንደሆነ ለእናንተ ይታያል ብዬ አስባለሁ። ይታያችኋል። አሁን እንደዚህ ሆኗል። Live እኔ የማገለግለው ሞባይል እንደዚህ አይነት ምልክት አሳይቷል። Maybe የዚህ ነገር ምን እንደሆነ አላወቅኩም። Live will end in 3 ደቂቃ ከ53 ሰከንድ እያለ ነው። እየታያችሁ እንደሆነ እርግጠኛ ነኝ።
አልታየንም።
አያችኋ?
እስቲ ከፍ አድርጉ።
እንደዚህ አይነት ነገር እያሳየ ነው። ለምን እንደሆነ አላውቅም፣ ግን እየሰማችሁ እንደሆነ አምናለሁ። እንደዚህ ሆኖ በፊትም ይሰማልና ክብር ለናዝሬቱ ኢየሱስ ይሁን። ሃሌሉያ ሃሌሉያ። ልባችሁ መልካም ነገር ያፍልቅ። ልባችሁ ዝማሬን ያፍልቅ። የነገስታትን ንጉስ እያደነቃችሁ ልባችሁ መልካም ነገር ያፍልቅ። አፈለቀ የነገስታትን ንጉስ እያደነቀ አፍም ለአምላኬ ክብር ይዘምራል የኢየሱስን ጌትነት። ንስሐ እየገባን እስኪ እንጸልይ። በዘገየ ተስፋ የተነሳ በዘገየ ነገር በመዘግየቱ አመት ሄዶ አመት በመጣ ቁጥር በየአመቱ ይታወጃል። ነገር ግን ለኔ ምን ዋጋ አለው ብላችሁ በእግዚአብሔር ላይ ሰይጣን እንድታጉረመርሙ ያደረጋችሁ የእግዚአብሔር ምስጋና እንዳታመሰግኑ ጠላት የተዋጋችሁ ሰዎች አሁን እስኪ ንስሐ ግቡ፣ ጌታን ይቅርታ ጠይቁ። ኢዮብ ንስሐ እንደገባ ከነኚህ ቃሎች በኋላ ኢዮብ ንስሐ ገባ። አፈም ለአምላኬ ክብር ይዘምራል፣ የኢየሱስን ጌትነት የማዳን ኃይሉንም ያወራል። ለጌታ ክብር ይሁን። 42 ላይ ኢዮብ ተጸጸተ። እግዚአብሔር መልካም አድርጎ እንድትጸጸቱ ያደርጋችኋል። ወይኔ እግዚአብሔር ሆይ ያኔ ሳይገባኝ እንዲህ በማለቴ ይቅር በለኝ እያለ እንደተናዘዘ እንዲሁ እናንተም ትናዘዛላችሁ። እግዚአብሔር ይህን ለኢዮብ ከተናገረ በኋላ ኢዮብ እንደዚህ አለ፣ ስለዚህ ራሴን እንቃለሁ፣ በትቢያ ላይ እቀመጣለሁ። መንፈስ ቅዱስ የተባረከ ይሁን። ይሄ ነገር ከፊቴ አልሄድ ብሏል። ቅዱሳን ምን እንደሆነ አላቅም፣ ምን እንደፈለገ አላቅም። ከኔ ለምንድን ነው የማይወገደው? በኢየሱስ ስም ከፊቴ ገለል በል። እግዚአብሔር ይገስጽ። በኢየሱስ ስም እቃወማለሁ። የኔ ድምጽ እየተሰማ መሆኑን ባዮ ላይ ባለው ስልክ መደወል የሚችል ሰው ካለ ደውሎ ይንገረኝ።